ይህን ፕሮጀክት ባልሸጠውም እንኳን እኔ ለራሴ ሰርቼ የማስቀምጠው ፕሮጀክት ነው። በዛን ያክል concern ና የራሴን ቤት እንደምሰራው አድርገን ነው እየሰራን ያለ ነው ማለት ነው።
መሀል አዲስ አበባ ላይ ሰዎች ብዙ ብር አውጥተው የገዟቸው መኖሪያ አፓርትመንቶች ውስጥ ልጆቻቸውን በተገቢ ሁኔታ ለማሳደግ ከባድ እየሆነባቸው ነው። ምክንያቱም ሁሉም ህንፃዎች ማለት በሚያስችል መልኩ የራሳቸው የሆነ ግቢ የላቸውም። ለዚህም አሚባራ ፕሮፐርቲስ መሀል ከተማ ላይ በተመጣጣኝ ዋጋ መፍትሄ አዘጋጅቻለሁ ይለናል። ለመሆኑ አሚባራ ማን ነው? አሚባራ ቢዝነስ ግሩፕ ከተመሰረተ 30 ስኬታማ ዓመታትን ያስቆጠረ ድርጅት ሲሆን በስሩም በርካታ እህት ኩባንያዎች አሉት። እነዚህንም ለመጥቀስ ያክል አንደኛው አሚባራ እርሻ ልማት ኃላፊነቱ የተወሰነ የግል ማህበር ሲሆን የተመሰረተው በ1986 ዓ.ም ነው። ለበርካታ ዓመታትም በጥጥ እርሻ ስራ ላይ ተሰማርቶ እስከዛሬ ከ17,000 ሄክታር በላይ ሲያስተዳድር ቆይቷል። ሁለተኛው ደግሞ አሚባራ አቪዬሽን በ1999 ዓ.ም የተመሰረተ ድርጅት ሲሆን አምስት አውሮፕላኖችን ያስተዳድራል። እነዚህ አውሮፕላኖች የተለያዩ ጸረ ተባይ ኬሚካሎችን እስከ ምስራቅ አፍሪካ ሀገራት ድረስ በመሄድ የመርጨት አገልግሎቶችን ይሰጣሉ። ሶስተኛው ድርጅት አሚባራ ትሬዲንግ ነው። በ2010 ዓ.ም የተመሰረተ አስመጪና ላኪ ድርጅት ሲሆን የግንባታ ብረቶችን ከውጭ በማስመጣት ይታወቃል። አራተኛ አዲስ ሞጆ የምግብ ዘይት ኮምፕሌክስ። ይህ ድርጅት በ1999 ዓ.ም ከመገዛቱን በተጨማሪ አንጋፋና ስመጥር ነው። አምስተኛ አዋሽ ዱቄትና ብስኩት ፋብሪካ በ1998 ዓ.ም የተመሰረተ ሲሆን በቀን እስከ 78 ኩንታል ዱቄት የማምረት አቅም ያለው ድርጅት ነው። ስድስተኛ አሚባራ ትራንስፖርቴሽን። ይህ ደግሞ በ1996 ዓ.ም የተመሰረተ ሲሆን ወደ 30 የሚሆኑ የጭነት ተሳቢ ተሽከርካሪዎችን የሚያስተዳድር ነው። ሰባተኛው እህት ኩባንያ ደግሞ አሚባራ ፕሮፐርቲስ ይባላል። በ2014 ዓ.ም የተመሰረተ የቤት አልሚ ወይም ደግሞ property developer ድርጅት ሲሆን በዚህ ሰዓት መሀል አዲስ አበባ ፍልውሃ አካባቢ ከወዳጅነት ፓርክ አጠገብ 35,751 ካሬ ሜትር ላይ የተንጣለለ ይህ ቀረለት የማይባል ውብና ግዙፍ የመኖሪያ መንደር እየገነባ ይገኛል። ዓላማውም በኢትዮጵያ የተሻለ የኑሮ ዘይቤን መፍጠር ነው። ከዲዛይን ጀምሮ የኮንስትራክሽን ሂደቱ የሚከናወነው ከዱባይ፣ ከቱርክ፣ ከደቡብ አፍሪካ፣ ከቻይና እንዲሁም ከሀገር ውስጥ ከተውጣጡ እውቅ ድርጅቶችና ባለሙያዎች በመሆኑ ስራውን በፍጥነት ለማስኬድ ተችሏል። መንደሩ የሚገኘው በመሃል አዲስ አበባ ፍልውሃ አካባቢ ማራኪ በሆነው ከወዳጅነት ፓርክ አጠገብ ሲሆን ከሊሴ ገብረ ማርያም፣ ከሳይንስ ሙዚየም፣ ከሸራተን አዲስ ሆቴል፣ ከዘውዲቱ ሆስፒታል እንዲሁም ከተለያዩ ዋና ዋና መንገዶች በቅርብ ርቀት መገኘቱ ተመራጭ ያደርገዋል። በአሁን ሰዓት ደግሞ ብዙ ሰዎች መሀል ከተማ ውስጥ ለዛውም አፓርታማ ላይ ልጆቻቸውን ለማሳደግ አዳጋች እየሆነባቸው መጥቷል። አሚባራ ፕሮፐርቲም ችግሩን በመረዳት ይህን ደህንነቱ የተጠበቀ መንደር መሀል ከተማ ላይ በሚያስገርም ፍጥነት እየገነባ ይገኛል። ልጆችዎም በዚህ ውብ ግቢ ውስጥ እንደ ልጅ ተጫውተውና ቦርቀው የሚያድጉበት ይሆናል ማለት ነው። የመኖሪያ መንደሩ ይህ ቀረለት የማይባል ሲሆን ለምሳሌ የልጆች መጫወቻ፣ የስፖርት ጂምናዚየም እና spa፣ ሁለት ትላልቅ የመዋኛ ገንዳዎች፣ intercom፣ መጠባበቂያ ጀነሬተር፣ የደህንነት ካሜራዎች፣ garbage chute፣ የኤሌክትሪክ መኪና ኃይል መሙያ፣ የአደጋ ጊዜ መውጫ እንዲሁም በኢትዮጵያ ውስጥ የመጀመሪያው የሆነው የቤት ውስጥ የበረዶ መንሸራተቻ ወይም ደግሞ indoor ice skating ያካተተ ነው። በተጨማሪም መንደሩ ራሱን የቻለ 11,000 ካሬ ሜትር ያረፈ G+3 የመገበያያ ሞል ይኖረዋል። የተለያዩ የመዝናኛ ማዕከላቶችንም ያሟላ ነው። የመንደሩ ህንፃዎች እያንዳንዳቸው ሲገነቡ የውሃ ስርገትን የሚከላከል ምድር ቤት ወይም ደግሞ waterproof basement እንዲሁም እሳት አደጋ ቢያጋጥም ከአንዱ ወለል ወደ ሌላኛው ወለል እንዳይሄድ የሚያደርግ የደረጃ መወጣጫ ወይም ደግሞ pressurized stairs ያላቸው ናቸው። በተጨማሪም በህንፃዎቹ መካከል ከ21 ሜትር በላይ ርቀት መኖሩ የመንደሩን ነዋሪዎች ነፃነት ያስጠብቃል። ህንፃዎቹ እየተገነቡ ያሉት flat slab ቴክኖሎጂን በመጠቀም ሲሆን የተፈጥሮ ብርሃንን በቀላሉ ወደ ቤቶቹ እንዲገቡ ያስችላል። በተጨማሪም እያንዳንዱ ቤት 3.3 ሜትር ከፍታ ስላለው ጥሩ የተፈጥሮ የአየር ዝውውር እንዲኖር ያግዛል። አስተማማኝ ከፍታ ያለው basement ም ድንገተኛ አደጋ ቢፈጠር የእሳት አደጋ ማጥፊያ መኪናን በበቂ ሁኔታ ማስገባት የሚችል ነው። በሁሉም ህንፃዎች ላይ ሁለት ሰፋፊ hospital standard የሆኑ ሊፍቶች ተካተዋል። ቅርብ ጊዜ ለሽያጭ ቀርበው የነበሩት ሁለቱ ህንፃዎች G+17 ሲሆኑ በውስጣቸው ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ፣ ባለ አራት መኝታና penthouse አማራጮችን የያዙ ናቸው። ይሁንና እነዚህ ሁለቱ ህንፃዎች ላይ የነበሩት ቤቶች ገና ለሽያጭ ከመቅረባቸው በአጭር ጊዜ ውስጥ ከ90% በላይ ሊሸጡ ችለዋል። እድለኛ ከሆኑ ግን ለእርሶም አልረፈደም። ውስን እነዚህ ህንፃዎች ላይ የቀሩትን ቤቶች አሁንም ማግኘት ይችላሉ። ዋጋው በኢንዱስትሪው ካሉ አልሚዎች አንጻር ሲታይ በጣም ጥሩ የሚባልና ከቤቱ ጋር የተመጣጠነ ነው። ይህም በደንበኞች የበለጠ ተመራጭ እንዲሆን አድርጎታል። ዋጋው የቤቱ ወለል ወደ ላይ እየጨመረ በሄደ ቁጥር የሚጨምር ሲሆን አሁን ላይ ደንበኞች በካሬ
ከ142 ሺህ ብር ጀምሮ
መግዛት ይችላሉ። ቅድመ ክፍያን በተመለከተ ግንባታው የትኛውም ደረጃ ላይ ቢሆን 10% ብቻ ነው።
ቀሪው 90% ደግሞ በ2 ወይም በ3 ዓመት ጊዜ ውስጥ በተለያዩ ዙሮች የሚከፈል ይሆናል። ደንበኞችም የገዙትን ቤት በተጠቀሰው ጊዜ ከፍለው ካጠናቀቁ በኋላ ወዲያው የሚረከቡ ይሆናል። መንደሩ የሚገኝበት አካባቢ ከተለያዩ የመንግስት አገልግሎት ሰጪ ተቋማት፣ ትምህርት ቤቶች፣ ሆስፒታሎች፣ የእምነት ተቋማት እንዲሁም ከኢትዮጵያ አየር መንገድ በቅርብ ርቀት መሆኑ የነዋሪዎቹን የዕለት ተዕለት ኑሮ የቀለለ ያደርጋል። በየትኛውም የዓለም ክፍል የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እዛው ባላችሁበት ሆናችሁ የዚህን site ግዢ በሁለት አይነት አማራጮች መፈጸም ትችላላችሁ። አንደኛው ሀገር ውስጥ ባሉ ወኪሎቻችሁ በኩል ሲሆን፣ ሌላኛው ደግሞ እራሳችሁ እዛው ባላችሁበት ሆናችሁ ብትገዙ ድርጅቱ በ DHL አድራሻችሁ በኩል agreement ኦቹን የሚልክላችሁ ይሆናል። በዛሬው ፕሮግራማችን ስለ አሚባራ ፕሮፐርቲስ እና ለሽያጭ ስላወጣቸው አፓርትመንቶች የተወሰኑ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ተጨማሪ መረጃዎችን ለማግኘት የቢሮና የ site ቀጠሮም ለማስያዝ screen ኑ ላይ ባስቀመጥናቸው ስልክ ቁጥሮች ይደውሉ። በተጨማሪም በቀጣይ እንደዚህ አይነት የምንለቃቸውን ቪዲዮዎች ለማግኘት ቻናላችንን like እና subscribe ያድርጉ። እናመሰግናለን።